What's up guys, እንደምን አላችሁ? አደይ ፖድካስት ተመልሰን መጥተናል።
የእንትን ስታደርገው ማለት ነው የሆነ የዜና ዘገባ አስመሰለሽ።
Which is nice.
የት አለ ወረቀት?
Do it እንደዛ አሪፍ ነው።
ምን ለምን?
አሪፍ ነው እንደዛ።
ለምን ይሄ ፖድካስት አይደል?
እንደተመቸሽ አውሪ፣ እንደተመቸሽ።
ሰላም ጸብጸብ፣ ዛሬ የመጣልን ነገር እንትን ምናምን ነገር ምን?
እኔ ሬዲዮ አቅራቢ ነኝ ናት። እንደዚህ ነው የማወራው።
እኮ ለምን እንደዚህ ትያለሽ?
I feel you፣ ለዛ
ሬዲዮ ላይ እንደዚህ ሆን ይባላል እ?
ሲገፋ ብላ እንትን እኮ ነው፣ formal የሆነው ነገር ያስፈልጋል። እንደዚህ ወጣ ብለህ
አንድ የሆነ formal ነገር ውስጥ ከለመዳችሁ ከዛ መውጣት ይከብዳል።
የለም፣ ኧረ ምን አንቺ ፈልግ
Experience ኣቸውን እየነገሩ
Yes.
ታቸው እኔ ሴቶች አስቸግሯል። ለማንኛውም Yes.
What's up guys, ደህና ናችሁ?
ከዛ በኋላ ግቢዋን ፏፏ አድርገን ተመረቅኩኝ እንደምንም ብዬ።
ዳንስ
ግን ስመረቅ ራሱ ልክ አንድ አመት ጨመሩብኝ። ከዛ እንትን ማለት አልፈለግኩም፣ መዋሸት ምናምን አልፈለግኩም። ቤት ሲደውሉ ኧረ ልንመጣ ነው ምናምን፣ አይ በቃ እኮ እንደዚህ እንትን አሉኝ፣ አልመረቅም እንትን አሉኝ። ቀጣይ ነው። ከዛ ቀጣይ የምንምጣ ምናምን ሲሉ ተናድጄ ነበር። በቃ አከራየሁት ጋውኑን አከራየሁት። የ envelope እንትኑ መቀበያውን ደግሞ ሸጥኩት ምናምን አልሄድኩም።
ይሸጥ ነበር እንዴ?
እንዴ?
የማይመረቅ ተማሪ እኮ ብዙ አለ። የማይመረቅ ተማሪ ብዙ ስላለ ለፎቶ
ሸጥኩት በቃ።
ለብሶ ቤተሰቡን የዛን ቀን የሚያሳይ እኮ ብዙ ሰው አለ።
ጋውኑን ደግሞ አከራየሁት። አሁን እኔ ስማ እኔ አሁን ውሸታም ብሆን ኖሮ የዛኔ ቤት በቃ እንመጣለን ምናምን ሲሉ
ቆጨኝ። ይሄ እኮ በጣም አሪፍ የ business idea እኮ ነው።
ትል ነበር።
እሺ ልና በ same thing ነበር አከራይና በቃ ያው family አይቶ ምናምን ተመርቋል ብሎ ሲሄድ next።
አሌክስ አለማየሁ ታደሰ እኮ አንድ ቲያትር አለው ሚስጥረኞቹ የሚል። ልጁ እንደዚሁ ተመራቂ ሆኖ ሳይመረቅ ሳይጨርስ ነው ጋውን እና ያችን folder ሯ ምናምን ተከራይቶ ይመረቃል። So አባትየው በጣም dedicated ነው ለልጁ፣ ግን ልጁ በቃ እንትን አላለም፣ አልተማረም፣ አልጨረሰም። ብዙ እንደዚህ አይነት story ዎች አሁንም ድረስ አሉ።
I think አብዛኞቻችን ጋር
ብዙ ሰው ያደርጋል።
እኔ ግን ሀቃቸውን ነገርኳቸው። አረ mother እንትን አትበይ አይሆንም። ግን ጓጉተው ነበር፣ የዛኔ ጓጉተው ነበር።
እኛ ጋር ግን የሆነ የምትጨምረው ካለ ተመርቀ መጨመር ትችላለህ።
አይ አይደለም፣ እንደዛ አልነበረም።
እንደዛ አልነበረም? ከዛ ግን ማለት ነው ተመሳሳይ ታሪክ ከአንተ ጋር፣ እኔ ዳንስ ስገባ ቤት ስፖርት ነው።
መጀመሪያ ዳንስ እንደገባ ዝም ብለሽ ዱብ አደረግሽው እኮ እ?
በኋላ ትፈተሻለሽ።
ፕሮቴስታንት ናቸው። ስለዚህ ዳንስ መግባት ሲጀምር ዳንስ ልገባ አይደለም የሄድኩት። ሄጄ ስነግራቸው እንዴ ልጅ ነሽ፣ ስለዚህ ዳንስ ይሻልሻል ከስፖርት ይልቅ ምናምን ሲለኝ ዳንስ አለ ምናምን excited ሆኜ ከዛ ተመዘገብኩ ሳልናገር።
ስንት ዓመትሽ ነበር?
እንጃ።
አሁን 45 ነች።
ከዛ ላይ ቀነሰ።
14 ቀን።
ታገኘዋለህ።
የሴት እድሜ አይነገርም። ስንቴ አሁን ተናገርክባት። በቃ በጣም ብዙ ፈላጊ ነው ያደረግባት።
ቀንሼ እኮ ነው።
እኮ ያው እስቲ
ያው ነው።
ያው ነው ብላ።
ያው ነው።
ታረማለህ።
ብቻ ከዛ ቤት ሄድኩኝና ስፖርት ገባው ምናምን አልኳቸው። ኧረ አሪፍ ነው ምናምን ተባልኩኝ። ከዛ ጀመርኩ። Hip hop ነበር የገባሁት። ከዛ ስወጣ ከቤት የስፖርት ልብስ አልይዝም።
Hip hop ማለት ይቺ እንትኗ ማለት ነች። አ?
ፓፒ።
ኦ፣ ኦ፣ ኦ። አንተ ኮፍያ
እንትና
እንጂ ራሱ ኮፍያ ይል ነበር።
ኮፍያ ስትል ራሱ የሳክር አረግ ነበር። ቀጥ ያለ ኮፍያ ምን ያው ሳስበው ያስቀኛል። መንገድ ላይ ምናምን እንደዚህ ያለ
አቀልጅ።
አዎ የራሱ እንትን አለው። በተለይ ጀማሪ ስትሆን መንገድ ላይ ነው የምደንሰው። መንገድ ላይ ሙዚቃ ቤት ዘፈን ይከፈታል።
በቃ
ቆመ ነው ሰው ያየኛል ምናምን። ኧረ የለም።
ብቻ ከዛም እንደሆንክ ልንገራችሁ። ከዛ ተማርኩ ምናምን፣ ከዛ graduation ተባለ። 6 ወር ምናምን ተምሬያለሁ። Graduation ተብሎ አለም ሲኒማ ነበር ቀውጢ በቃ። ከዛ TV station መጣ እና interview ትደረጋላችሁ። ኧረ እኔ አልደረግም ቤት ያዩኛል ምናምን ነገር። ከዛ አስተማሪ አስተማሪ
Okay፣ አያውቁም ነበር ቤት። Okay.
ስፖርተኛ ነች እሷ።
ስፖርተኛ ነኝ። ከቤት ስወጣ ራሱ ልብስ አትይዥም፣ አይ በዚህ እሰራለሁ ምናምን እያልኩ ነው የምወጣው። ከዛ ቲቪ ለእንትን interview እናድርግ ሲሉኝ አይ እኔ ቤት ምናምን አልኩ። አይ ሲዲ ነው የሚሰጣችሁ ቲቪ ላይ አይታይም ምናምን አሉ። እሺ ብዬ interview ተደርጌ ምናምን አንድ ቀን ቤት ቁጭ ብለን ዳንስ በኢትዮጵያ የሚል ፕሮግራም ምናምን ላይ አክስቶቼ ቁጭ ብለው ማለት ነው ገና ዳንስ በኢትዮጵያ ሲል እንደመጣ እርግጠኛ ነበርኩ። ወጣውና remote ኡን ይዤ ማለት ነው በመስኮት ቀየርኩት ቲቪ።
እሷ አሪፍ ነው።
መቀየሩ ማለት ነው።
ስቀይረው በጣም ተመስጦ ነበር። ማን ነው ምናምን ብለው ይመልሱታል። ሁለቴ ምናምን ቀየርኩት። ከዛ መጣሁ የሆነ ሰዓት ላይ ተጠርቼ ቁጭ በይ ተብዬ።
አሁን ደግሞ የሚያስጠላው ስትመጪ እኮ አንቺ እንደቀየርሽው ይገባቸዋል ከውጭ ሆነሽ።
Obviously, ያው ጅል ነኝ።
Think አሁን የጠየቅኩት ጥያቄ ብቻ ሰው ውጭ ሀገር አሁን ሰውና እንስሳ እኩል ነው። እንስሳ ራሱ more መብት ይሰጠዋል ነው።
I don't think እኩል አይደሉም። ግን
አይ፣ ያለሽበት environment ስለሆነ።
ነው። አይ፣ በዛ ልክ ሳይሆን ግን like ለእነሱ መሰጠት ሁሉም የራሱ የሆነ አይወዳደሩም። ሲጀምር የሚወዳደሩ ነገሮች አይደሉም። እና ግን everything ለእንስሳት መሰጠት ያለበት ነገር መሰጠት አለበት ለሰው። የማይወዳደሩ ሰው ከሰው ጋር ቢወዳደር ይሻላል መሰለኝ እንስሳትና ሰው ከመወዳደር። እና በዛ ልክ የሚወዳደሩ ነገሮች አይመስሉኝም።
አዎ፣ አይ ትንሽ እዚህ ሀገር ላይ sensitive የሆነ topic ነው መሰለኝ። በተለይ እንስሳ ስታስቀድሚ ምናምን የሆነ እንስሳ ወዳለሁ ምናምን ስትይ የሚሰድብሽ ይበዛል እና ከዛም sense ነው።
Yeah, attachment ኣቸው አንዳንዴ በጣም attach የሆኑ ሰዎችን አውቃለሁ። ከእንስሳት ጋር ጓደኛዬ በጣም ነው የምትወደው ውሻ እና like የሆነ ረጅም ጊዜ like ሲያርፍ በጣም ረጅም ጊዜ ነው ሀዘን ላይ ምናምን ነበረች። እና እኔ ያን እንትን የለኝም እንደዛ በዛ ልክ አልወድም እንስሳ። እና አልወድም ስል like እንዴት ነው በጣም take care አድርጎ ምናምን እንደዚህ ምል አይነት ሰው አይደለም። አልነካም።
አይ፣ ካልወደድሽ እኮ ችግር የለም እኮ። አይ፣ እኔ አሁን በምን አምናለሁ፣ አሁን ሰው ውሻ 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 ምናምን ነገር ይላል አይደል? እኔ ውሻ የራሴ ካልሆነ አላምንም። አሁን መች እንደሚቀየርብኝ መች ተነስቶ ስለዚህ ማለት ነው ከነከሰ በሽታ አለው ምናምን እሱ ስላለ አሁን እኔ በቃ ውሻ የርቀት relationship ያለን እንትኖች ነን። አንዱ ጓደኛዬ አልቅሷል አንድ ቀን ውሻውን አግኝቶና አሁን ድረስ ነው የሚያስቀኘው። ስሙን አልጠራውም ይገለኛል ከጠራሁት። ውሻ ጠፍታበት ከዛ የሆነች ልጅ አገኘችው ውሻዋን ማለት ነው እና ወደ 2 ዓመት ምናምን አሳደገቻት። ከዛ የሆነ ቦታ ስንሄድ እንዲሁ charity ምናምን ነገር ድሮ በልጅነት እንሰራ ነበር እና ከዛ charity ስንሄድ ውሻ እንትን አለች እና በቃ ተጣላ ቤት ውስጥ ምናምን ነገር፣ እቺ የኔ ውሻ ናት እንዴ፣ እኔ 2 ዓመት አሳድጊያት ደግሞ ልጅ ናት ልጅቷ። በቃ ተጣሉ፣ ግን መጨረሻ ወሰዳት።
የቅድም ልናነሳት የነበረው አንዷ point ከምግብ ጋር በተገናኘ ለመክሳት አሁን ውፍረት የቅርጽ ጉዳይ በጣም አንገብጋቢ ነው። በጣም ብዙ ሰው ደግሞ የተለያየ አስተያየት ነው ሲሰጥ የምታየው። አንዳንዱ ራት በመተው ከሳለው ይላል። አንዳንዱ የሆነ ሻይ በመጠጣት፣ ከዛ ደግሞ አንድ ጊዜ ጥቁር አንበሳ አካባቢ ምናምን የሆኑ ሴትዮ ምግብ እንደዚህ የታሰረ በምሳቃ እሱም በጣም expensive ከፍለው ነው እሱም በመብላት በጣም ብዙ አይነት ነገሮች ይባላሉ። ከስፖርቱ ውጭ ከምግብ ጋር በተገናኙ ማለት ነው። ምን አይነት አስተያየት አለ እሱ ላይ?
So እዚህ ጋር ስለ ምግቦች ከማውራት በፊት ማንሳት የምፈልገው ነገር አለ። አሁን ኪሎ መክሳት ምናምን ብዙ ሰው በጣም obsess የሚያደርግበት ነገር ነው። Of course ሁሉም ሰው ለኢሜጁ የሚያስበው ነገር አለ። ግን first thing is መክሳት መወፈር ሳይሆን ጤናን prioritize ቢያደርግ ሰው ደስ ይለኛል። ምክንያቱም አንተ ከስተህ ውስጥ የተጎዳ ከሆነ skinny fat የምትለው አሁን fatty liver ኖሮት ቀጭን የሆነ ሰው ብዙ አለ። Skinny fat ሐኪሞች የሚሉት ምናምን። So አንድ mental aspect አለ፣ የሆነ insecurity እንደመሆን or እኔ እንደዚህ መምሰል አለብኝ ብለህ ራስህ የምቀርጸው የሆነ image አለና ከዛ እንትን ነው ምግብ physically ከመቀየር አልፎ mentally ም ሰው መስራት አለበት ብዬ አስባለሁ። ለምንድን ነው ይሄን ያህል like እንደ መጥፎ ነገር ራስን ማንቋሸሽ ምን ማለት በጣም ብዙ eating disorder ኦች develop ያደርጋሉ። ሰው በብዙ መንገድ ይሰቃያል። እና መጀመሪያ I hope የሆነ ከራስ ጋር ያንን ሰላም መፍጠር፣ ይሄን የምፈልግበት ምክንያት ምን መምሰል እንደምፈልግ የሆነ body image ን ያንን positivity የሆነ ያህል መንገድ push መደረግ አለበት ብዬ አስባለሁ። ወደ ምን ነገር ከመግባታችን በፊት እና
ግንዛቤው ስለተባለ አይደለም።
አንተ ውስጥ ያለው ነገር የምታስበው ነገር ነው።
እሱን አምኖ መቀበል
ይቀድማል ባይ ነኝ። እሱ ግን with that being said ይህንን insecurity ይህንን ሀሳብ advantage የሚወስዱ ብዙ ሰዎች አሉ። ምክንያቱም ሰው በቃ ያከሳል ብለህ የሆነ ነገር ካልከው ለማመን እንትን ይላል፣ ይቸኩላል። እና ይህንን abuse የሚያደርጉ ሰዎች ብዙ አሉ። I don't respect በጣም። ሰው advantage መውሰድ ነው ገብ የለ።
ከዚህ ጋር ተያይዞ የሆነ ጊዜ እንዲያውም I don't know አሁን አለች የለችም አላውቅም፣ ግን የሆነች content creator መታ ነበረ። አምናችሁ አብሳላት ስሟ።
Yeah.
በቃ ዛሬ ቀጠቀጡ፣ ረገሙ።
ኧረ ምን እኔ ሌላ ነገር ነበር ታውቃለህ። ይበል ይምጧ ምን አባታቸው። እውነት ለመናገር እሷ ስታደርገው የነበረው ነገር ማለት ነው like ለእኔ በእንትን በ social media creating ደረጃ ማለት ነው it's not respectable because ቅድም እንዳልከው አሁን አንተ ለምሳሌ ማለት ነው like አባትህን ያዳንክበት ብለን እንትን ከምንለው ማለት ነው like አባትህን ማለት ነው ወደ ጤናው የመለስክበት መንገድ ማለት ነው እንደዚህ ነው ብለህ መናገር እየቻልክ ማለት ነው you actually like refrained because የሁሉም ሰው እንትን ይለያያል። ብዙ ነገር ስታሰጣቸው ነበር፣ ብዙ ነገር ስታበላቸው ነበረ ምናምን ነገር። እና አንተ በዚህ ነገር ሙያው ላይ በተወሰነ መልኩ ማለት ነው like deep የሆነ እውቀት አለ እና ማለት ነው like what did you think like በእንደዚህ አይነት መልኩ ቪዲዮዎች ሲሰሩ?
ይደብረኛል። Obviously ደግሞ ስለማውቀው ነው የሚደብረኝ። ምን አይነት ነገር እንደሚሰራ ስታይ ይደብርሃል። Advantage መውሰድ ነው። እኔ ህሊናዬ ስለማይፈቅድልኝ ነው እንጂ ማድረግ እችላለሁ። የሆነ ራሴንም የሆነ pedestal ላይ ማውጣት አልፈልግም። ግን የሰው insecurity መጠቀም I think ደባሪ ነገር ነው። እኔ እንጃ፣ እኔ ውስጥ አይፈቅድልኝም።
አብሮ ለመኖር ይሄ ማህበራዊ ግንኙነቱ ላይ ያለው ሀሳብ ይመስለኛል።
እሱ ደግሞ ሌላ ሶሲዮሎጂ የሚባል ትምህርት ነው። አሁን ስለ ሶሲዮሎጂ ከሆነ ምናምን ሶሲዮሎጂን መበተን ነው፣ እንዴት እንኑር ከሆነ ማለት ነው። እግዚአብሔርን ሰው ይላል መጽሐፍ እኮ የሚለው ከሁሉም ጋር በሰላም ኑሩ ይላል። መኖር ነው አይደል? አሁን ኑሮ ነው፣ በሰላም ኑሩ ከሁሉም ጋር ከቻል ከዳቢሎስ ጋር በሰላም ኑር ከቻል ከአኗኗ ካስኖረክ ኑር። ግን ክርስቶስ ሰምራ ሞክረው ስላልቻለች አንተ የምችለው አይመስለኝም። እና ለዛ ነው።
ግን አባ እየሰደብናቸው እንዴት ነው አብረን የምንኖረው?
መች ሰደብናቸው እኮ ነው። አንተ አልተረዳኝም።
ይሄ አሁን እንትን ምንድን ነው like there's certain level
አልገባኝም። የእነሱ ጠበቃ ሆነልን ብለዋል።
አይደለም፣ እንደዛ አይደለም።
ስለዚህ ልመልስልህ።
አባ። እሺ።
ምንድን ነው እየሆነ ያለው ጉዳይ? አሁን እያደረግን ያለነው ጉዳይ ምንድን ነው? በስማቸው ነው የጠራናቸው። ለምን በስማችን ትጠሩናላችሁ ከሆነ ስማቸውን legally ያስገቡ። ለምሳሌ እኔ አሁን ብጠራ፣ እንደ አስተማሪ ብጠራ፣ አንድ ጴንጤ ሌላ ደግሞ ከአንድ ከሙስሊም ጋር ብጠራ፣ ይሄኛው ገና ስንገባ ምንድን ነው እምነት እለዋለሁ። እኔ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ እና ቤተክርስቲያን ብሎ እንዲጠራኝ እፈልጋለሁ። አንተን ምን ብዬ ልጥራ? መናፍቅ ልበልህ እለዋለሁ። አይ መናፍቅ አትበለኝ። እሺ ምን ልበል እለዋለሁ። የሙሉ ወንጌል አማኝ እልለታለሁ ካለኝ፣ እኔ ግን ሳስተምር ባስተምሮ ደረጃ ግን መናፍቅ ነው ስማቸው፣ ጠቅላላ ስሙ ግን አስተምሯቸው ውሳኔ ነው እምላቸው መናፍቅ ናቸው። ግን ሙሉ ወንጌል በለኝ ካለች የሙሉ ወንጌል አማኙ እለዋለሁ። ፓስተር በለኝም ካለኝ ፓስተር እለዋለሁ። ይሄ ሶሲዮሎጂ እናደርጋለን ማለት ነው። ማህበራዊ ኑሯችን እና አንድ አይነት በሰላም እየኖርን ነው ማለት ነው። ትምህርቴን ግን ከዚህ ከመጽሐፍ ቅዱስ አልቀንሰውም አልጨምረውም። መጽሐፍ ቅዱስ የሚለው ምንድን ነው? የተማርነው ቤተክርስቲያን የምታስተምረን ከቤተክርስቲያን አስተሳሰብ መናፍቅ ነው የሚላቸው። ያን መናፍቅ ብለን እንጠራቸዋል ናቸው። ስማቸው ስለሆነ እኮ ነው። ስማቸውን ነው ስማቸውን በቤት ስም ጥሩኝ፣ በውጭ ስም ጥሩኝ ብለው መናገር ይቻሉ እነሱ።
ግን hate የለውም ይሄ ስያሜ? Hate የሆነ የተወሰነ level of hate የለውም?
ምንም Heretics እኮ ነው የሚባለው እኮ፣ heretics እኮ ነው። Heretics መናፍቅ እኮ ናቸው። ትምህርት እኮ ነው፣ theological ትምህርት heretics ነው የሚላቸው እኮ መናፍቅ። ጎግል የምታደርግ heretics ነው የሚለው፣ heretics ይላቸዋል እኮ። እና heretics የሚለው መናፍቅ ነው የሚለው። ሌላ ምንም በላቸው እሺ። ሌላ እስከዛሬ ምንም አይነት ላይ የወንጌል አማኝ የሚባል አልተጻፈም። እነሱ ናቸው የሰየሙት። Heretics ነው የምንለው እኮ። መጽሐፉ ተጽፎ ያለው እንደዛ ነው። ብዙም መጽሐፍ የምናጠነው ስናነባ heretics እያለ ነው የሚጠነው። ቴዎሎጂም ትምህርት ቤት እዛም እዚህም የሚለው ይሄን ነው። እነሱ heretics እኛም ማለት ይችላሉ። ይበሉኝ፣ እኔ እነሱ እኔን መናፍቅ ማለት ይችላሉ። እኔም እነሱ እላቸዋለሁ። በስሜ ጥሩኝ ስላቸው ደግሞ እና ቤተክርስቲያን ይሉኛል። እኔ ደግሞ የሙሉ ወንጌል አማኝ የሰንበዴ አማኝ እላቸዋለሁ። የምናስተምረው ግን እንደ ትምህርት ግን ምንፍቅና ብለን ነው የምናስተምረው። ስለሆነም ነው ምንም ቅር አይበልክ።
እዚህ ሀሳብ ላይ ለመጨመር ያክል ናቲ ያለው ላይ ሁሉንም ሳይሆን አንዳንድ ስብከቶች ላይ ክርስቶስ ፍቅርን፣ ሰላምን የሚሰብክ ነው ሃይማኖታችንም ጭምር እና ከእሱ ትንሽ ወጣ ያሉ መናፍቃን እየተባሉ ደግሞ የሚሰበኩ ስብከቶች አሉና ባልሳሳት I think point ይሄ ነው እና ከዚህ ጋር ተያይዞ
ክርስቶስ ግን በሚገርም ስድብም ተናግሯል፣ ግርፊያም አስተምሯል። እንዳንረሳ ማለት ነው። ጥሩ ጥሩ አምጫ እየነቀስን ማለት እዛ ቤተ መቅደስ ገብቶ በጅራፍ ገርፎ አስወጥቷቸዋል። አንድ ደግሞ ጴጥሮስን ደግሞ ያ ምን ብሎታል? ሄሮድስንም አንተ ቀበሮ ያን ቀበሮ ጥሩልኝ ብሏል። ደግሞ ቀበሮም ብሏል። ስለዚህ ያ ቀበሮ ለምን እንደረሳሻት ብዬ ነው፣ ቀበሮም ስላለ ብዬ ነው። ሌላም ቦታ ላይ ደግሞ
ቀላል።
በምን ትዝናናለህ?
በምን ትዝናናለህ? ወጣት ነህ በጣም።
አዎ።
አሁን እኮ በአንተ ስራ girlfriend ም ለመጥበስ በጣም ከባድ ነው።
ስንቴ በዚህ ሁሌ እንትን ጥያቄው ነው፣ girlfriend አለ?
አዎ፣ አይ ከሆነ ሰው የተማርኩት ነው። ከሆነ TV station ላይ ካለ አቅራቢ የተማርኩት ነው። ምን አግኝቶ ይሆን ብዬ ነው ልክ እዚህ ፖድካስት ናቲ ፈቅዶ ሲያስገባኝ እንዴት ነው ይህችን ጥያቄ የምጠቀማት ነው። አይ ሳስበው ከባድ መስሎ ስለተሰማኝ ነው። እንደዚህ አይነት trick ኦችን እያደረክ የምታውቅህ ልጅ ጋር አብሮ መሆን ከዛ ደግሞ ትንሽ ይከብዳል አይደል?
አዎ፣ ሰውም አይፈራም አይደል?
እ?
Reality እና trick ኡ ምን
አዎ። እንዴት ነው?
እንዲሁም ቀላል ነው እንጂ።
አይ ቀላል ነው።
Because ሁሌ ስታወራው ምናምን ትፈራለህ።
በተለይ ሰው ለመተዋወቅ ምናምን በጣም ቀላል ነው። በዚህ ስራ በጣም ብዙ ሰው አስተዋውቆኛልም አገናኝቶኛልም እና ግን ትክክለኛ ለእኔ የምፈልገው like magician ቢሆን አሪፍ ነው፣ ብትሆን አሪፍ ነው።
እሷ okay።
At least ትረዳዳለህ። ግን እንደዚህ ሆን ብዬ አሁን ለምሳሌ እኔ ከእሷ ጋር ተገናኘን፣ ሆን ብዬ እሷን mind አንብቤ ምናምን ምን አይነት ሰው ናት ምናምን የሚለውን ነገር እንትን ማለት አልችልም። አስማተኛ አይደለሁም እኔ። ግን በምታሳልፋቸው ጊዜያቶች ውስጥ የምትረዳቸው ነገሮች አሉ እና በዛ በዛ way ስለሆነ ከዛ ጋር ምንም አይገናኝም ከይሄ relationship ጋር ምናምን።
እኔ እንዲሁም የሆነ በጣም ጸዴ ጥያቄ ልጠይቅህ። ይሄንን እንትንህን ይሄን power ህን ለጅንጀና ተጠቅሞ ታውቃለህ ወይ? ገባህ አይደለ? እቺ ልጅ ተመችታኛለች ማለት ነው። እስቲ ማለት ነው።
ነይ ነይ እንጂ ደውለህ ቹቻ ነኝ ነይ ነው እንጂ የምትለው።
እ? እሱማ ማስፈራራት ነው፣ ጅንጀና አይደለም።
አበባ ምናምን።
አበባ ምናምን ከእንትን ምናምን ነገር።
ብዙ impress ማድረጊያ እንትኖች አሉ፣ trick ኦች አሉ የምንጠቀምባቸው እና ለዛ ነው ከብዙ ሰው ጋር አስተዋውቆኛል ያልኳችሁ ለዛ ነው። የምትፈልገው ሰው ካለ ለምሳሌ እሷን ከፈለኳት ብቻዋን ቁጭ ካለች የሆነ trick አሳየቻት ምናምን።
ይህን ሳላገባ በፊት ነበር መስማት በሉ ተጠቀሙ እናንተ እድላችሁ።
ዋናው ሀሳቡ ሰውን ስትግባባ አንድን ሰው ፈገግ ማድረግ ነው እና ዝም ብለህ ሄደህ ተዋውቀህ ምናምን ስልክሽን ስጪኝ ምናምን ብለህ ብትሄድ ምንም ጥቅም የለውም። At least ግን እሷን fun የምታስቃት የምታዝናናት ከሆነ ለመግባባት ቀላል ነው፣ ለማውራትም ማለት ነው። እና በ trick አድርጌ ከብዙ ሰዎች ጋር ተዋውቄያለሁ በዚህ መንገድ እና ቀላል ነው።
ስለዚህ ተጠቅሜ አውቃለሁ ነው።
መጀንጀንም መጀንጀንም አይጠበቅም።
አንዴ በጣም ቀላል ትቀላለህ። እኔ by the way ማለት ነው እንዴት ነው ካለው እንትን ሁሉንም ማለት አይደለም፣ አንድ foul ልሰራ ነው ግን ስለሚያስቅ ነው። ብቻ ትመጣና ማለት ነው የሆነ አንድ 10,000 ብታወጣ ማለት ነው like በሁለት side ነው የያዝካት ልጅ። ሁሉንም አይደለም አልኩኝ እኮ፣ የሚወዱ አሉ እንዴ።
አንዳንዴ ማለት ነው intrusive thought ኦች እዛው አስቀምጣቸው በቃ።
አይ ነው ውስጥ ብትይዛቸው አንዳንዴ።
Reality እኮ ነው፣ እውነቴን እኮ ነው እንዴ። በቃ ብር ማውጣቱ ብር ማውጣቱ ማለት ነው።
የመናገርማ መብት አለው።
እሺ ተውኩት በቃ።
እሺ አንድ trick አታሳይም?
ለምን offend ሊሆን?
እኔ እንደዛ አይነት ሰው ስላልሆንኩ።
አንቺ አይደለሽማ።
ብዙ ሴቶች
እኔ አሁን ለምሳሌ የሆነች ሴት መታ በ magic trick 10,000 ብትወጣ girlfriend ባትኖር ኖሮ ማለት
ስሚ፣ የበርገር ቤት ክራይ ነው እኮ ገብቶሻል።
በዚህ
የበርገር ቤቱ ክራይ በሆነ percent እየቀነሰችልን
ትቀልጃለሽ እንዴ? በጣም እኮ ጸዴ trick ነው። ግን አሁን girlfriend አለኝ ነው ማንኛውም
አልፈልግም።
Remind ታደርግ ነበር።
ነገር።
በምን ትዝናናለህ ግን አንተ? Entertain በምን ታደርጋለህ? እንደ አሁን ቅድም እንዳልከው መንገድ ላይም ሰዎች እንትን ይለዋል፣ ያስቸግራሉ ምናምን። እንደ ሰው ደግሞ ያው entertain ማድረግ ትፈልጋለህ። ወጣት ነህ፣ ከሰዎች ጋር ማውራት መገናኘት ምናምን። በምን entertain ታደርጋለህ?
ከሙዚቃ ውጪ ማለት ነው።
አለችብኝ። አይ ሙዚቃ መጫወት በጣም በቃ እኔ እንትን በጣም ነው በቃ እንትን የምለው ይሄ ትረሰርሳለህ ነገር ነው የሚባለው። ነፍስህን ነው የሚያረሰርስልህ ሙዚቃ ማለት ነው። ሙዚቃ ስላችሁ ዘፈን አይደለም by the way jazz music ኦች አሉ፣ classical music ኦች አሉ እና እነሱን ነው። ሁለተኛ ነገር ሰዎች entertain ሲያደርጉ ይሄ በተለይ ህፃናቶች ሲደሰቱ ሳይ ከምንም በላይ በጣም ደስ ይለኛል፣ ከሁሉም ማለት ነው። እና ዝም ብዬ trick አሳይቻቸው ይሄን ድንገት አጥፍቼው ምናምን ነገር trick ሳሳያቸው የሚያሳዩት reaction ማለት ነው በቃ ቪዲዮ ላይ አለ በብዛት ሰርቻለሁ የተወሰነ ቲክቶክ ላይ ዩቲዩብ ላይ እና የሚያሳዩት reaction በቃ የሌለ ነው። አንተ ያስደስታል።
ተሽ እንደነበረ ነው ምርር አድርጎሽ እንትን እንዳሉ
ይሄ ቀጥታ ለአንተ ምክር ነው።
ምክር ፈልግ።
አሁን እዚህ ጋር እንትን ስል ከእንትን ውጭ ለራሴ ምክር ፈልጌ
ማውራት ከፈለግሽ ነው እንጂ እሺ አየር ላይ አየር ላይ
ኧረ ችግር የለውም። ችግር የለውም። ይህ ካፌው case በጣም አስቤበት አይደለም የገባሁት።
እንዴት ነበረ? ከመጀመሪያው?
አዎ። ወደ ቢዝነሱ ሲገባ ራሱ አንድ ቢዝነስ ስትጀምር ውስጥህ ያለ ነው ወይ አይደለ? እሰራዋለሁ ወይ በሰራተኛ እሰራዋለሁ ብለህ ቢዝነስ መክፈት የለብህም። እኔ አሁን እመክራለሁ ለሰዎች፣ ፀጉር ቤት ከፍታለሁ ትላለች አንዷም፣ በቃ ፀጉር መስራት ትችያለሽ፣ ትሰሪያለሽ ራስሽ፣ ካልሰራሽ በሰራተኛ አሰራለሁ ብለሽ አትክፈቺ ነው የምለው። ማለት በእኔ የደረሰውን ነው፣ ገባህ? እና
እውነት ነው። Manage ማድረጉ ብቻ ራሱ አይደለ?
አለ ከባድ ነው።
እሱ ብቻውን በቂ አይደለም።
መኖር አለብሽ እዛው።
አዎ፣ መስራት አለብሽ አንቺ። ሰራተኛ ባይኖር ሰራተኛ የለም ብለሽ ቤትሽን አትዘጊም እኮ፣ ቤቱ ያንቺ ነው። ስለዚህ መቻል አለብሽ አንቺ። ካፌ ሰው ከከፈተ at least barista ው ሲቀር መስራት አለበት። ኬክ መጋገር ካለብሽ መጋገር አለብሽ እሱ ከሌለ እና መቻል አለብሽ። ቢዝነስሽ ነው አይደለ? እኛ ሀገር ግን ምንድን ነው ብዙ ያየሁት፣ በቃ ሰራተኛ ይቀጠራል ይቀጠራል፣ ከዛ ቤቱ ይከፈታል፣ አንቺ የለሽም። በቃ ይሄ ቢዝነስ አይደለም።
እንትንስ መስራት ካልቻልሽ የሆነ ለሆነ ነገር አድናቂ ከሆንሽ፣ አሁን ለምሳሌ እኔ በርገር መስራት ችዬ ሳይሆን የበርገር አድናቂ ሆኜ
ጥያቄው እንዴት እንደሚሄድ
At least recipe ውን መስራት አለብህ። የናቲ የሚባል recipe መኖር አለበት። ታዲያ አንተ ምኑ ጋር ነህ?
እኔ ምንም ጋር አለውም ዝም ብዬ እዛው።
እኔ በዚህ አላምንም። እኔ አንድ ሰው ቢዝነስ ከከፈተ ውስጡ መኖር አለበት። እኔ አሁን በነጠላ ጫማ የወጣሁት ለዚህ ነው። እኔ ለካፌ መሆን ሰው አይደለሁም ስጀምር ማለት ነው። ከዛ ካፌ በዛ ጊዜ እንግዲህ 2000 የ300,000 ብር ብዙ ነው አይደለም? በዛ ጊዜ ነው ትልልቅ oven በር ተነቅሎ የሚወጣ ምናምን መግዛት እችላለሁ፣ ማዘጋጀት እችላለሁ። እሱ ነኝ እኔ። አዘገጃጅቼ ጎርጀስ ይባል ነበር ካፌው።
እሺ። የት አካባቢ?
22 እዚህ ቤት ተከራይተን 22 ኳሊቲ ኬክ ቤት የሚባል ነበር አይደል? እሱ ፊት ለፊት የሆነ ትንሽዬ ፎቅ ገና እንደተሰራች እዛ ስር ሄድና እኔና እህቴ፣ አሁን አሜሪካን ያለችው ሊዛ ትባላለች፣ እና ከእሷ ጋር ሄደን ደፍ ደፍ ብዬ ከፈትኩ። ቆንጆ በጣም ጎርጀስ የተባለው ስለሚያምር ነው።
ስለሚያምር እሺ።
ከዛ ሰራተኛ ኬክ ቤት department፣ ኬክ ቤት department፣ kitchen፣ ከዛ የነሱ locker ተወኝ አልኩ። Locker ኡ ራሱ ቤት የሚያክል ምናምን ቆንጆ ሻወር ቦታቸው ምናምን ተብሎ ተከፋፈተ። ከዛ ኪራይ ነው ቤቱ። ሰራተኛ በጣም በዛን ጊዜ እኔ እንጃ አሁን አላውቅም፣ ዲሲፕሊን የለውም።
አይ አሁንም
ይቅርታ አድርጉልኝ እንግዲህ ምንም ማድረግ አልችልም፣ የደረሰብኝን ነው እና ከዛ እኔ ምንም አልችልም፣ የካፌ ምንም ምንም ነገር አልችልም። ተከፈተ ጎርጀስ። ከዛ ስራ አለው፣ ሰው ደስ ይለዋል፣ ይመጣል፣ ይገባል፣ ይወጣል፣ ይገባል፣ ይወጣል፣ ግን ምንም profit የለውም። እና ግራ ገባኝ። ፔፕሲ ነበር ያን የምሰራው። በቃ አንቺ እዛ ሰው ደግሞ ሲመክርህ እዛ ሁኚ፣ በቃ እኔ ሰውን ሁሉ trust አድርጌ department ምናምን ተብሎ ያው ሰርቶ output አለ ብለህ ነው የምንጠብቀው፣ ግን ምንም አይወጣም። እዛ ሰው መከረኛ፣ አይ እዛ መሆን አለብሽ፣ እንዴት እዛ ሳትሆኚ ካፌ ምናምን አሉኝ። እዛ ስራዬን resign አድርጌ ገባው። ስገባም በጣም ነው የሚሰለቸኝ እዛ መሆን፣ ምንም ምሰራው የለም ምናምን እና ዝም ብዬ አሰብኩ፣ ምንድን ነው አሁን እኔ ካፌ ያለኝ ማለት ምንድን ነው? እዚህ መቀመጥ አልወድ ምናምን በጣም ጨነቀኝ። እስቲ በቃ ኬክ at least ልማር ብዬ እዛው ጋር ካሪ የምትባል ነበረች፣ ካሪም ገባው። ስማር the moment ምን እንዳወቅኩ ታውቃለህ? ብክነት ነው ቤት ውስጥ ያለው በቃ።
ናቲን በርገር ቤቱን ግን ልታዘጊው።
አይ።
እኔ አሁን በርገር ልማር ነው እየወሰንኩኝ ያለሁት at this moment።
በቃ you have to፣ በቃ በርገር ቤት ከከፈትክ ተምረህ የራስህን recipe ማውጣት አለብህ። በቃ የተለየ በርገር፣ የናቲ በርገር ቤት ስንሄድ ምን እንደዛኛው አይነት በርገር ልናገኝ መሄድ የለብንም። እንደሱ ከሆነ ይቅርብ። ወይ fast፣ አሁን fast የለም እዚህ ሀገር አይደለ? ስሰማ complain Fast የለም እኮ፣ fast food ነው ግን
ምንድን? Fast food።
ኧረ እኛ ፈጣን ነን።
ግን Fast በቃ ጣጣጣጣጣ። አሁን እነ ሊዛ እኔን እያወሩኝ አሜሪካን ሀገር one coffee ምናምን ምናምን ብለው ይዘው ይሄዳሉ እያወሩኝ ወይ እንደዛ እዚህ ሀገር የሌለውን መርጦ።
ለነገሩ አዎ። እስቲ አሁን ለምሳሌ ሚኪ በርገሩ ቀምሶ ምን ታስባለህ? ስለ እንትኑ ይጣፍጣል ወይ የጠየቀው fast ነቱ ነው።
ምናልባት እንደውም የናቲ በርገር ጾም ከገባ በኋላ ነው የተከፈተው እና ናቲ ደግሞ ይጾማል።
Already
ተከፍቷል እኮ already ሄደን እኮ።
በርገር ቤት ከፍቻለሁ ማማ።
ከዳጊ ጋር ሄደን።
እኮ ስለዚህ አሁን ኬኳን ቀጥያት ኬክ።
አዎ፣ የኬክ ትምህርት ቤቱ።
ስገባልህ ብክነት ነው ያየሁት። ሲጀምር የማያስፈልግ syrup ሁሉ አስገዝቶኛል። ይሄ አሁን normally syrup ውድ ነው። ይሄ syrup የሚባሉት taste የሚሰጡ ነገሮች ናቸው። እነሱ የማያስፈልጉ በዛን ጊዜ 18 ሺህ ብር ምናምን ነው ያስገዛኝ። እንዳለ ምንም አይጠቀምበትም። አሁን ስማርም አትመከርም እነኛን። ለምንድን ነው እሱን ያስገዛኝ? ይቅርታ ያርግልኝ እንግዲህ ያ ሼፍ እንትን ኮሚሽን ያገኝ ነበር። ከዛ በቃ everything ያላዋቂ ሳሚ ነው ካፌው ለካ። ከዛ በቃ አመመኝ ማለት ነው። ያኔ 6 ወር አልፎታል ካፌው። ከዛ የ6 ወር 6 ወር ነው ደግሞ ኪራይ የምትከፍለው። My God አልኩኝ። በቃ አሁን ምን ላድርግ አልኩኝ። ከዛ በቃ እዛ መሆን አለብኝ፣ አንዳንድ ነገሮችን ማየት አለብኝ ምናምን አልቻልኩም። በቃ ሁሉ ቦታ kitchen ስትሄድ አለ ብክነት፣ መጥፎ መጥፎ ነገሮች ማየት ጀመርኩ። አሁን ገባኝ ማለት ነው። መጥፎ መጥፎ ነገር ማየት ጀመርኩ። ከዛ ኪራይ ጨመሩ ሰውየው። እኔ ሳንዱች ሆንኩ መሀል ላይ፣ ሰራተኛው እዚህ ጋር፣ እዚህ ጋር ቤት ኪራይ መጥቶ ጨመሩ።
ናቲ ሁሌ ነው
ምንም ሳልሰራ
እኔ ሁሌ ነው ቤት ኪራይ ሲነሳ በቃ አፍንጫዬን ነው check ማድረግ፣ በቃ ነሰረኝ አልነሰረኝ እያልኩ።
እኔ ያለኝን ብር በሙሉ አስገብቼ የነበረኝን ብር ኪራይ፣ salary እና በቃ ይሄ ነው ስራዬ፣ መክፈል ወስድና ጣጣጣጣ በቃ ነፃ ጣጣጣ እንዲህ ነኝና ብዬ